ጉርስ አይሰማ መስከረም አይነጋም አለ። ምን ላይ ደረስን የአገሬ ሰው ይባላል።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ በሰው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ፣ ዛሬ እጅግ ትንሽ አስደንጋጭ አስገራሚ ነገር ይዤላችሁ ቀርቤያለሁ። ይህን ጉድ ተመልከቱ ብዬ እጀምራለሁ። የደረስንበትን ጊዜ ያሳዝናል፣ ያስገርማል። ሳይታገት ታግቻለሁ ብሎ ከሚስቱ 500,000 ብር የተቀበለው ግለሰብ የ63 ዓመት ዕድሜ ባለጸጋ እና የአምስት ልጆች አባት የሆነው አቶ ገብረ ተንሳኤ ተክላይ ከወይዘሮ ዘነበች በርሄ ጋር ለ14 ዓመት በትዳር ተጣምረው በአሶሳ ከተማ የንግድ ስራ ላይ ተሰማርተው አራት ልጆችን አፈርተዋል። በትዳር ህይወታቸውም ውስጥ ምንም አይነት እንከን እንደሌለ የሚገልጹ አቶ ገብረ ተንሳኤ ተክላይ ወይዘሮ ዘነበች ከመግባባቱ በፊት አንዲት ሴት ልጅ እንዳለችው ከማግባቱ በፊት አንዲት ሴት ልጅ እንዳለችውና እሷም ለብቻዋ አዲስ አበባ እንደምትኖር በመግለጽ ይህንን እኩይ ተግባር ለመፈጸም የተነሳሳውም የግል ልጁን ለመርዳት እንደሆነ ተነግሯል። ከሚኖርበት አሶሳ ከተማ ወደ ነቀምት ከተማ በመጓዝ ኦጌቴ በሚባል ሆቴል ውስጥ ለ2 ቀናት አልጋ ይዞ በመተኛት ከሆቴሉ አስተናጋጆች በ21 ዓመት ልጅ የሆነው የ21 ዓመት ልጅ የሆነው ወጣት ገመቹ ዮናስ በመግባባት የአጋችና ታጋች ድራማውን አብረው እንዲሰራና ለዚያውም ታግቻለሁ ብሎ ከሚላክበት ብር ላይ 25 ሺህ ብር እንደሚሰጠው በመንገር ያሳምነዋል። በዚህም መሰረት ባል አቶ ገብረ ተንሳኤ ተክላይ በሸኔ ታግቻለሁ ብሎ ለባለቤቱ ደውሎ በመንገር ስልኩን ይዘጋል። ሚስት ወይዘሮ ዘነበች የምትይዘው የምትጨብጠው ይጨንቃታል። ከ24 ሰዓታት በኋላ ወጣት ገመቹ ዮናስ ደውሎ ኦነግ ሸኔ ነን፣ አግተነዋል፣ 800,000 ብር ካላስገባሽ ባልሽን አታገኙም ይላታል ኮስተር ባለ ድምጥ። ሚስት እባካችሁ የልጆች አባት የልጆችን አባት ነው እንዳትገሉብኝ፣ ለምኜም ቢሆን ያገኘሁትን ብር እልክላችኋለሁ ስትል በልመና በሀዘን በተዋጠው ድምፅ ለመነቻቸው። መልስም ሰጠች። በወቅቱ ይህ የሐሰት የወንጀል ድራማ ከምዕራብ እዝ መረጃ ሙያተኞች ጆሮ በመድረስ በከፍተኛ ጥንቃቄ የጉዳዩ መነሻና መድረሻ በመከታተል የተሟላ መረጃ ማስረጃ ለመያዝ መንቀሳቀሳቸውን የእዙ መረጃ መኮንን ተናግረዋል። ወይዘሮ ዘነበችም በዙሪያው ያሉ ዘመድ ወዳጆቿን አስተባብራ ያላትን ሁሉ ጨምራ የልጆቿን አባት ለማስፈታት 500,000 ብር ለመላክ አዘጋጅታለች። ዮናስ ደውሎ ባልሽ አትፈልጊውም ይላታል። በፈጠራችሁ በፈጠራችሁ አምላክ በሰማይና በምድር ይሁንባችሁ፣ አራት ልጆች ያለ አባት ማሳደግ አልችልም እያለች መማጸኗን ቀጥላለች። ያለኝ 500,000 ብር ነው ልላክላችሁና ልቀቁልኝ ትላለች። ሐሰተኛ አጋችና ታጋች አገኘሁ ባለችው ብር ተስማምተው ገንዘብ የምትልክበትን አካውንት በመላክ ሌላ ነገር ብታስቢ ግን እንገለዋለን ብሎ ያስፈራራታል። ብሩም በወጣት ገመቹ ዮናስ አካውንት ተላከ። ሊበላ ሊበላ። አቶ ገብረ ተንሳኤ ተክላይ ለገመቾ የገባውን ቃል 25 ሺህ ብር በመስጠት ቀሪውን አውጥቶ የግል ልጁን በሆነችው አካውንት አስገብቶ እንዲቀመጥ ይነግራታል። ከዚህ ሁሉ በኋላ በንቃትና በትኩረት ጉዳዩ ሲከታተል መረጃ ማስረጃዎችንም ሲያሰባስቡ መቆየታቸው የገለጹት የምዕራብ እዝ የመረጃ ቡድን የሐሰት አጋችና ታጋች በቁጥጥር ስር መዋል ገንዘቡንም በፍጥነት ከገባበት አካውንት ተመላሽ እንዲሆን በማድረግ ዋና ወንጀል አድራጊው የወንጀሉ ተባባሪ ለነቀምት ከተማ ፖሊስ አስረክበዋል። ወይዘሮ ዘነበች በርሄን ከአሶሳ ከተማ በስልክ አናግረን በጉዳዩ ላይ በሰጠችው ቃለ ምልልስ 14 ዓመታትን አብሮኝ ከኖረውና ከልጆቼ አባት ይህንን ፍጹም አልጠብቅም፣ ማመንም ተስኖኛል። በተግባሩ አፍሬያለሁ። አንገት የሚያስደፋ ነው የያዘው ህግ ነው። ህግ የሚወስነውን ይወስን። እውነታን እፈልጋለሁ። ለዚህ ሀቅ ላበቁኝ የህግ አካላት ግን ምስጋናዬን ከፍተኛ ነው ስትል ሀሳቧን ሰጥታለች። እማ ዘነበች፣ ወይዘሮ ዘነበች በጣም ጎበዝ ነሽ። የልጆችሽን አባት ለማስለቀቅ እዚህ ጥግ ድረስ ስለሄድሽ፣ አንተ ደግሞ ቦዘኔ ልጁ ምንም ጥፋት የለበትም። አባቴ ሸክሎ ለማደር ነውና 25,000 ብር ካገኘሁኝ እኔ ምን አገባኝ ብሎ ነው። ተባበሩት በቃ። አጋች ታጋች ያግታችሁ አባቴ አምላክ። ሌላ ምን እላችኋለሁ?